ሆነብኝ። ለምን እንደዛ ማለት እንደፈለገች ማለት ነው። ግራ ገባኝ። ካባ አይጠቅምምም አይጎዳምም ብላ መለሰችላት። ታውቃለህ፣ የምር ጨነቀኝ። እስከ ዛሬ ራሱ አይምሮ ውስጥ በጣም ተመላለሰ። እስከማወረክ ጨንቆኝ ነበር ወላሂ።
ካዕባ አይጠቅምም አይጎዳም እኮ ልክ ነች።
እንዴት ማለት የሚጎዳ ማለት ቢጠቅም አይደለ እንዴ? ሂደን እዛ ዱዓ አድርገን ተቀባይ ያለበት ቦታ ምናምን እንደዛ ነው እንግዲህ። በጣም አይምሮ ውስጥ ተመላለሰ። ለምን እንደዛ እንዳለች።
ምንም አይምሮ ላይ የሚመላለስ ነገር የለም። ይሄ አይጠቅምም አይጎዳም። ካዕባ የሚጠቅመው የሚጎዳው አንድ አላህ ብቻ ነው። እዛ ቦታ ሄዳችሁ አምልኮ ፈጽሞ ስለተባልን ብቻ ነው።
እሱ ገባኝ።
እዛ ሂደን ነቢያቶች ያደረጉትን የሀጅ ስነ ስርዓት እንፈጽማለን። ሶላት እንሰግዳለን። ሶላት የምንሰግደው ለአንዱ አምላክ ለአላህ ነው። እርሱ ምንድን ነው ካዕባ ታዲያ ዓላማው ከተባለ አቅጣጫ ብቻ ነው። አላህ በቁርአን ላይ فول وجهك شطر المسجد الحرام አለ። ሶላትን በምትሰግድ ጊዜ ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ ይላል። ስለዚህ የሚጠቅመው የሚጎዳው፣ ጥቅምን የሚያመጣው ጉዳትን የሚያመጣው አንድ አምላክ አላህ سبحانه وتعالى ብቻ ነው። እዚያ ጋር ሄደን እንሰግዳለን። የሶላት አቅጣጫ ብቻ ነው። የሀጅ ስነ ስርዓት መፈጸሚያ ቦታ ብቻ ነው፣ ሌላ ነገር አይደለም። ቦታው ልዩ ክብር አለው ወይ ከሆነ ጥያቄው፣ አዎ ልዩ ክብር አለው። ነገር ግን ይጠቅማል ይጎዳል ወይ? አይጎዳም፣ አይጠቅምም በፍጹም። እሱ ምንም የሚያደርግልን ነገር የለም። የሚያደርገው ሁሉን ነገር አላህ ብቻ ነው። እሺ።
እሱን አላህ እንደሆነ አውቃለሁ። እሺ አመሰግናለሁ። ለማንኛውም
አይ።
እሺ ውሱ የመጨረሻ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ሌላ ጥያቄ፣ ሸሃዳ በኦንላይን መስጠት ችግር የለውም ወይንስ አለው?
ጥያቄ ነበረኝ።
መቀየሩንስ በምን እርግጠኛ ትሆናለህ? Okay፣ ሸሃዳ ሰውየው ወይ አንድ እያወራህ ነው ላውራ።
ጥያቄ ነበረኝ ሁሱ።
ሰውየው በአካባቢው ወደሚገኙ ሙስሊሞችም ሄዶ ሸሃዳ ቢይዝ ችግር የለውም፣ ቃል በቃል እዛ ወይንም ደግሞ ችግር የለውም ይህን ቃል እንዲል ማድረግ ነው። በኦንላይን ማለት ይችላል። ይህን የሚያስብለው ሰው እስካገኘ ድረስ የምታውቀው ሙስሊም ካለ በአቅራቢያ ደውልለትና ሸሃዳ ሲይዘኝ ትለዋለህ። እሱ ሸሃዳ ሲይዛል። በዚህ መንገድም ትችላለህ። እሺ ያለ ጥያቄ ያለ ይጠይቅ።
እሺ ሰላም ነው ሁሱ፣
ደህና አልሐምዱሊላህ።
እንዴት ነህ?
አለን አለን።
የተወሰኑ ጥያቄዎች ነበሩኝ፣ እነሱን ለማቅረብ ነው።
አይሽ።
በእስልምናው ዓለም ጅኒዎች ያመኑና ያላመኑ ተብለው ይከፈላሉና እነዚህ ያመኑ ጅኒዎች የምንላቸው ቁርአንን ያነባሉ፣ እንደናንተው ይጾማሉ፣ ይሰግዳሉ?
ማንኛውንም የአምልኮ ስርዓት ይፈጽማሉ።
ቁርአንን ያነባሉ።
ነቢያቶች ሁሉ ለእነርሱም ተልከዋል። እነርሱን ያዳምጡና ይከተሉ ነበር። ሙሳን ሲከተሉ የነበሩ እንዳሉ ተገልጸዋል። ታሪካቸው ሁሉ በቁርአን ላይ። ጅን ሲባል ልብ በሉ ክርስቲያን ልጆች ካላችሁ፣ ጅን እና ሰይጣን ሰማይና ምድር ያክል ከዛም በላይ ይለያያሉ። ጅን ብሎ ማለት ድብቅ ማለት ነው ትርጉሙ ራሱ። ድብቅ የተባሉት ከእኛ እይታ የተሰወሩ የተደበቁ ስለሆነ ነው። ይህ የክፉ መንፈስ መጠሪያ አይደለም። ገብቷችኋል? ሰው እንደሚባለው ጅን የሚባል ራሱን የቻለ ፍጡር አለ። እነርሱንም አምላክ አላህ سبحانه وتعالى ነፃ ምርጫ ፈቃድ የሰጣቸው ናቸው። ልክ እንደኛ ከእነርሱ ታዛዥም አለ፣ አማጺም አለ። ያመፀው ሰይጣን ተብሎ የሰይጣን የሚለው ባህሪ በእርሱ ላይ ይውላል። ከሰዎችም እንዲሁ የአምላክን ትእዛዝ አምጾ ኃጢአትን ብቻ የሚያደርግን ሰው ይሄ ሰው ሰይጣን እንደምንለው ሁሉ ማለት ነው። ገብቷችኋል አይደል? ያ ነው እና ከጅኖች የአላህ ስብሐነ ወተዓላን ትእዛዝ የሚቀበልም አለ የሚክድም አለ። ሰይጣን ያ ለምሳሌ አደምና ሐዋ ከጀነት እንዲባረሩ የሆነውን كان من الجن ففسق عن أمر ربه ይላል። የጌታውን የአላህን ትእዛዝ አመፀ። የዛኔ ሰይጣን የሚለው በእርሱ ላይ ይህ መጠሪያ በእርሱ ላይ ዋለ ማለት ነው። እና ያ ነው። እሺ።
እሺ እንትን መረጃ ይኖራል ቁርአን እንደሚያነቡ የሚያሳይ?
ምንቴ ያለህ?
ሰላም አለይኩም እያልኩ ሁላችሁም ያጀማ እንዴት ናችሁ?
ሰላም ሰላም ነው።
አለን አልሐምዱሊላህ። እኔማ ሁስ ከሚርዳድ ቤት ነበር አንተ ጋር ተጠቁሜ የመጣሁት ሁስ ጋር ግባ ተብዬ።
መርሐባ፣ እንኳን ደህና መጣ።
እሺ አባ።
እሺ።
እናማ እኔ family ሳያውቅ 2 ዓመት ረመዳን ጾም ያለው ሻሃዳ ኢማም ሀሰን መስጊድ ይዤ ማለት ነው። ቤተሰብ አያውቅም ነበር። እና አሁን እዚህ ደግሞ ብቻዬን ነው የምኖረው። አሁን ኡጋንዳ መጥቼ ብቻዬን ነው የምኖረው እና ቤተሰብ ያን ነገር ካወቀ በኋላ ከ family ጋር ስኖር ክር አስሬ ነበር። ገባ ድጋሚ ከእነሱ ጋር እየኖርኩ ነው። በቤተሰብ ነው የምስተዳደረው።
እና አሁን እዚህ ጋር ግን ብቻዬን መኖር ጀምሬያለሁ። እቺ የኸይር ወር ነች። ረመዳን ጾምም እየመጣ ነው። መጾም ስለፈለግኩኝ እንደ አዲስ ድጋሚ በቃ ሻሃዳ ልይዝ የመጣሁት እና ክሬን አውልቄ ነው አንተ ጋር የመጣሁት።
መርሐባሽ የምለውን ቃል አብረህ እየተከተልክ በል። አሽሀዱ።
አሽሀዱ።
አላ።
አላህ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ።
ሰለላሁ ዐለይሂ ወሰለም። እሺ ሐቢቢ።
እሺ ሰዩም፣ አዎ ጅኖች አላህ ስብሐነ ወተዓላ ቃል ከነቢያት ከቀደምቶች ራሱ ሲሰሙ እንደነበር፣ ሙሴን እንደሚያውቁት እንደነበር፣ إنا سمعنا كتابا أنزل من بعد موسى ይላሉ። እኛ ከሙሴ በኋላ የተወረደን መጽሐፍ ያውና ሰማን ይላሉ። የሙሴን መጽሐፍ ሰምተው እንደነበር ስሙን ሁሉ ያውቁታል። ልክ እንዲሁም በነቢ ሰለላሁ ዐለይሂ ወሰለም ጊዜ እርሳቸው ያኔ ለዓለም እንደመላካቸው መጠን ሲሰሙና ያንን እንዳመኑ ሁሉ ይገልጻል። ከእነርሱም የካደም አለ ያመነም አለ። እዚህ ቦታ ላይ እነርሱን ስለ እነርሱ ታሪክ የሚገልጽ ሁሉ ምዕራፍ አለ። ሱረቱል ጅን ይላል። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። ሱራ 72 ላይ ከ1 ጀምረህ አንብበው፣ ስለ እነርሱ ሙሉ ማንነትና ታሪክ የሚገልጽ ነው።
ቆይ ምንድን ናቸው? ስጋ ለባሾች ናቸው ወይስ መንፈስ ናቸው?
እንግዲህ ከኛ የተሰወሩ ናቸው። የተፈጠሩበት ቁስ አለ፣ እሱም እሳት ነው። ከእሳት ነው የተፈጠሩት። ልክ እኛ ከአፈር እንደተፈጠርን ማለት ነው።
ከእሳት ከሆነ ከሰይጣን ጋር ይመሳሰላል ማለት ነው። እንትን አፈጣጠራቸው።
የተፈጠሩት ከእሳት ቢሆንም እርሱ ከአላህ ስብሐነ ወተዓላ ትእዛዝ ያመፀ ነው። ሰይጣን የሚለው የአካል መጠሪያ አይደለም። ገብቶሃል አይደል? ሰይጣን የሚለው ባህሪ ነው። ሰይጣን ብሎ ማለት አልኻሪጅ አን ጣዓቲላህ፣ ከአላህ ትእዛዝ ያመፀ ማለት ነው። ገብቶሃል? ከእሳት ይፈጠሩ እንጂ የእርሱ ባህሪና የእርሳቸው ባህሪ አንድ አይነት አይደለም። እርሱ አላህ ስብሐነ ወተዓላን አምጾ የወጣ አካል ነው። እነርሱ ግን እንደዛ አይደሉም። ከእነርሱ ግን የሚያምፅ ይኖራል፣ የሚታዘዝም ይኖራል። ልክ ከሰው ልጅ እንደ ሰው ልጅ ማለት ነው ባህሪያቸው። የሰው ልጅ አማጺም አለ ታዛዥም አለ። ከጅኖችም አማጺም አለ ታዛዥም አለ። ወአነ ሚና ሷሊሑን ወሚና ዱነ ዛሊክ፣ ከእኛ መልካሞችም አሉ ከመልካም ውጭ የሚሆኑ አሉ እያለ ይናገራል። ወአነ ሚና ልሙስሊሙን ወሚና ልቃሲጡን፣ ከእነርሱ ሙስሊሞችም አሉ የካዱም አሉ። የአምላክን ትእዛዝ ጠብቆ የሄደ የነቢያትን ትምህርት ሰምቶ ከጅኖች ያ ሙስሊም ይባላል። የአምላክን ትእዛዝ አልቀበልም ብሎ የካደው ደግሞ እርሱ የሰይጣንን መንገድ ተከተለ ይባላል። ምንም ሰይጣን የሚለው ባህሪ በእርሱ ላይ ይውላል እንጂ ሰይጣን የሚለው የአካል መጠሪያ ሳይሆን ባህሪ ነው። ሰይጣን የሚለው ባህሪ በእርሱ ላይ ይውላል።
ስለዚህ ሰይጣን የሚል እንትን የለም ማለት ነው።
አካል
ሰይጣን የሚባል በአካል የሚገለጥ የለም ማለት ነው።
የለም። ያ አደምና ሐዋን ከጀነት እንዲባረሩ ያደረጋቸው ኢብሊስ ይባላል ስሙ። በእርሱ ላይ ሰይጣን የሚለው ባህሪ የዋለው የአላህን ትእዛዝ ካመፀ በኋላ ነው። አላህ በቁርአን ላይ كان من الجن ففسق عن أمر ربه ይላል። ከጅኖች ነበረ፣ ነገር ግን እርሱ የአላህን ትእዛዝ አመፀ ይላል። ገብቶሃል አይደለ? የአላህን ትእዛዝ ባመፀ ጊዜ ሰይጣን የሚለው ባህሪ በእርሱ ላይ ዋለበት። አሁንም ከጅኖች የአላህን ትእዛዝ አምጾ ክዶ ወደ እርሱ ይሄንን የአላህን ትእዛዝ የካደ ሁሉ ሰይጣን የሚለው ባህሪ በእርሱ ላይ ይውላል። እሺ።
መልካም። እሺ፣ እንደዛ ከሆነ ወደ ሁለተኛ ጥያቄ ልቀጥል።
አይ ይቻላል።
እንግዲህ አላህ ለቀደሙ ነቢያት የተለያዩ መጽሐፍቶችን አውርዷልና ተውራትን፣ ዘቡርን፣ እንጅልን እነዚህን መጽሐፎች አውርዷልና እነዛ መጽሐፎች አሁን የት ነው ያሉት?
እነዚያ መጽሐፎች አሁን የት ነው ያሉት ብላችሁ ፈልጉ የሚል ግዴታ አልጣለብንም በቁርአን ላይ። ነገር ግን ምንድን ነው ለቀደሙት ነቢያቶች እነዚህን መጽሐፍቶች አውርጄላቸው እንደነበር እመኑ ብሎናል። እመኑ ብሎናል። አዎ ለሙሳ ተሰጥቶት ነበር ብለን እናምናለን። ለዒሳ ተሰጥቶት ነበር ብለን እናምናለን። አላህ በቁርአን ላይ ኢና አንዘልና ተውራት ይላል። እኔ ተውራትን አውርጃታለሁ እያለ ይናገራል። ለሙሳ ዓለይሂ ሰላም ማን ነው ለዒሳ ثم قفينا على آثارهم برسلنا وقفينا بعيسى ابن مريم وآتيناه الإنجيل ለዒሳ ኢንጂልን ሰጥቼዋለሁ እያለ ይናገራል።
ልክ እንዲሁ ለዳውድ በሱረቱ ኒሳ ላይ وآتينا داود زبورا ይላል። ለዳውድ ዘቡርን ሰጥቼዋለሁ እያለ ይናገራል። ለእነዚህና ለቀደሙት ለሌሎች ነቢያቶች መለኮታዊ መጽሐፍትን ሰጥቷቸው እንደነበር በየጊዜያቸው የሚመሩበት ገልጾልናል። አሁን ላይ ላሉት ትውልድ ደግሞ እስከ ዓለም ፍጻሜ ድረስ ለሚመጡት ይህን ቁርአን አወረደላቸው። ቁርአንና ሐዲስን ሰጣቸው። ነቢያችን صلى الله عليه وسلم أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ ብለው ተናገሩ። ይህ እስከ ዓለም ፍጻሜ ድረስ ለሚመጡት ደግሞ መመሪያ ይሆን ዘንድ ነው። ነቢዩላህ ዒሳ በሚወርድ ጊዜ ከሰማይ በዚህ በቁርአን ይመራል፣ ያገኘዋል። ይሄን ነው የኛ ነው ቁርአን፣ በዚሁ በቁርአን ይመራል። ገብታችኋል አይደለም? እንዳውም ይመራችኋል፣ ሁሉ ያስተዳድራችኋል በዚህ በቁርአን ብለው ነቢ صلى الله عليه وسلم ቃል ገብተውልናል፣ ነግረውናል። እሺ።
ስለዚህ በመጽሐፍ ደረጃ የሉም ማለት ነው ወይስ አገልግሎታቸው ቁርአን እስከሚመጣ ድረስ ነበረ? የሉም፣ ጠፍተዋል ማለት ነው።
አዎ፣ አንዱ መጽሐፍ ወርዶ ቀጣዩ ነቢይ መጥቶ ያ ሌላ መለኮታዊ መጽሐፍ ከመጣ የዛኔ ያ አገልግሎቱ አለቀ በቃ። ከዚያ በኋላ ህግጋቶቹ ናቸው። በነገራችን ላይ እሺ፣ የእምነት መሰረቶቻቸው አንድ ናቸው የሁላቸው የነቢያቶች። አገልግሎቱ ያልቃል ምናምን ሲባል የዚያ ላይ የነበረው ስለ አምላክ መገለጽ፣ ስለ አምላክ ምንነት ምናምን ያ በሁሉም መለኮታዊ መጽሐፍቶች ላይ አንድ ነው። እዚህ በቁርአን ላይ የቀደሙት ያለፉት ነቢያቶች ሁሉ ትምህርታቸው እንዳለ ተቀምጧል። የትኛው ከተባለ ተውሂድ በአንድ አምላክ ላይ ያላቸው አስተምህሮ ገብቶሃል አይደለ? አብርሃም ማንን ሰበከ? ሙሴ ማንን ሰበከ? መሲሁ ማንን ሰበከ? እንዳለ የሁሉንም ነቢያት እዚህ ጋር አስቀምጦታል። ህግጋቶቻቸውስ ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄን ያክል እንዲህ አድርግ፣ ይሄን ያክል ስገድ፣ ይሄ እንዲህ አይነቶቹ ነገራቶች ደግሞ እነዚህ ለየዘመናቱ የሚስማማቸውን እንዳቅማቸው እንደ ሁኔታቸው አላህ سبحانه وتعالى لكل جعلنا منكم شرعة ومنهاجا ይላል። ለእናንተ ለእያንዳንዳችሁ ለሁሉም ያኔ የራሳቸው የሆኑ ህግጋቶችን አደረግኩላቸው እያለ ይናገራል። ያ ነው።
እነዚህ መጽሐፎች የሌሉ ከሆነ እንዴት ነው በእነሱ እንዲታምኑ አላህ ትእዛዝ የሚሰጣችሁ?
ወርደው እንደነበር እመኑ አለ እንጂ አሁን የግዴታ እነዚህ መኖር አለባቸው ምናምን አላለም። ለሙሳ ተሰጥቶት እንደነበር ለዒሳ ተሰጥቶት እንደነበር መጽሐፍቶቹን እመኑ ነው ያለው።
እሺ፣ ያሉበት ዘመን ይታወቃል? በመጽሐፍ ደረጃ የነበሩበት ዘመን ይታወቃል?
መታቱን ማለት ፈልገህ ነው?
አይ፣ ለምሳሌ ለሙሴ የሰጠው በሙሴ ዘመን በመጽሐፍ ደረጃ ነበር ለታሪክ የተቀመጠ ተውራት ተብሎ?
ነበር። አላህ በቁርአን ላይ ይነግረናል። ነቢ صلى الله عليه وسلم በሐዲስ ላይ ይነግሩናል ተሰጥቶት እንደነበር ነቢያችን صلى الله عليه وسلم ሐዲስ ላይም ተናግረዋል። أنشدك بالذي كتب التوراة لموسى بيده ይላሉ። ለሙሳ አላህ سبحانه وتعالى ሰጥቶት እንደነበር በቁርአን ላይ ራሱ ይናገራል። እኔ ተውራትን አወረድኳት እያለ ቃል በቃል ይናገራል። ለዒሳም እንደዛው እንጅልን ሰጠሁት ይላል። ቃል በቃል ተሰጥቶት ነበር። ይህ ነው።
እሺ፣ ስለዚህ አሁን በኢንጂል እንዲታምኑ አትገደዱም ማለት ነው።
ላ፣ እንጅል የሚባል መጽሐፍ በዒሳ ላይ ወርዶ ነበር ብሎ ይሄን ማመን ግዴታ ነው። አሁን ላይ እነዚያ መጽሐፍቶች ያሉ ማለት ግን አይደለም።
በቀደሙት መጽሐፍ ስለዚህ አይ መልካም እሺ፣ በእነሱ አታምኑም ማለት ነው። ግን እንደወረዱ ብቻ ታምናላችሁ፣ ግን በነዛ በወረዱት በህጋቸው አትተዳደሩም።
ለዘመኑ ሰዎች ናቸው እነዚያ የወረዱት ህግጋቶቹ። ዒሳ በሚመጣ ጊዜ አሁን ራሱ ያን መጽሐፌን አምጥቼ እመራለሁ ሰዎችን አይልም። በአሁን ያ ህግ ጊዜው አልፏል እና ከእርሱ በኋላ የሻረው መጽሐፍ ወርዷል ቁርአን። ስለዚህ ቁርአን እስከ ዓለም ፍጻሜ ድረስ ለሚመጡ ትውልዶች ነው እና በቁርአን ነው የሚመራው። ገብተዋል። ዒሳ በሚመጣ ጊዜ يحكمكم بكتاب الله وبسنتي ብለው ቃል በቃል ነቢ صلى الله عليه وسلم ይናገራሉ። በቁርአንና በእኔ ሱና ሐዲስ ይመራችኋለን ብለው ቃል በቃል ይናገራሉ። حتى በነቢ صلى الله عليه وسلم ጊዜ ነቢያችን صلى الله عليه وسلم ሐዲስ ላይ ተናገሩ። ምን አሉ? لو كان موسى حيا ما وسعه إلا اتباعي አሉ። ሙሳ ዛሬ በህይወት ቢኖር እኔን ከመከተል ውጭ ሌላ አማራጭ ባልኖረው ነበር አሉ። ይህ ሙሳ በመሲሁ ዘመን ቢመጣ መሲሁን ነው የሚከተለው። አይ እኔን ተውራት ይዤ አይልም። አየህ፣ መሲሁ ደግሞ በሚመጣ ጊዜ የእርሳቸውን ህግና ስርዓት ነው የሚከተለው። እንደዚያ ነው።
እንደዛ ከሆነ ከቁርአን በኋላ።